ሰላም ጤና ይስጥልኝ። እንኳን ወደ አቢቲዩብ በሰላም መጣችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ ደግሞ በአዲስ ቪዲዮ ለእናንተ ተመልሻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት እንደምታዩት በጣም ቆንጆ የሆነ የሚጣፍጥ የጤፍ ቂጣ ፍርፍር ከአይብና ከተልባ ጋር እንዴት በቀላሉ እንደምንሰራ ነው ዛሬ ያመጣሁላችሁ ማለት ነው። ትወዱታላችሁ ብዬ አስባለሁ። ያው ሁል ጊዜ እንደማደርገው በዚህ ቻነል ላይ ስለ beauty እና ስለ ምግብ አሰራር ነው ወደ እናንተ ይዤ የምመጣው ማለት ነው። አንዳንዴ በመሀል በመሀል የ beauty ነገር፣ የ skin care እና እንደገና ደግሞ የምግብ ኢትዮጵያዊ የሆኑ ምግቦችን፣ እንደገና የተለያዩ ይጠቅማሉ ብዬ ጤነኛ ናቸው ብዬ ያሰብኳቸው ምግቦችን ወደ እናንተ ይዤ እቀርባለሁኝ ማለት ነው። ዛሬ ደግሞ ወደ አዘጋጀሁላችሁ ቪዲዮ አልፋለሁኝ። ከኔ ጋር አብራችሁን ቆዩ። ይህንን የጤፍ የቂጣ ፍርፍር ለመስራት የሚያስፈልገኝ ጤፍ ዱቄት አለኝ። 2 ኩባያ ከግማሽ ነው የምጠቀመው። ከዛ ማቡኪያ ውስጥ ትንሽ ውሃ፣ ትንሽ ጨው፣ ትንሽ ዘይት ጨምሬ ከዛ በኋላ ዱቄቱን ጨምረና ማቡካቴን እጀምራለሁኝ ማለት ነው። እናንተ የዱቄቱን መጠንና የቂጣውን መጠን በምትፈልጉት መልኩ በምትፈልጉት መጠን መጨመር ትችላላችሁ። እኔ 2 ኩባያ ከግማሽ ለዛሬ ይበቃኛል ማለት ነው። ስለዚህ ውሃ እየጨመርኩኝ ቀጠን አድርጌ አቦካዋለሁኝ ማለት ነው። ቀጠን አድርጌ ማቡካት የፈለኩበት ምክንያት ቂጣው ቀጠን ብሎ ከዛ ደረቅ እንዲልልኝ ስለምፈልግ፣ ከወፈረ ቶሎ አይደርቅምና፣ ደረቅ ማለት በጣም ድርቅ ያለ ሳይሆን መለስ ያለ ለስለስ ብሎ ግን ምጥጥ ያለ ደረቅ ያለ ነው የምፈልገውና እንደዛ ስለምፈልግ ሊጡን ቀጠን አድርጌ ነው የማቦካው። እናንተ በጣም ማድረቅም ትችላላችሁ፣ ለስለስ ማድረግም ትችላላችሁ። ብቻ በምትፈልጉት መልኩ ቂጣውን መጋገር ትችላላችሁ ማለት ነው። ግን ቂጣውን ስታደርቁትና ስታለሰልሱት የምትሰሩት ሶስ ደግሞ ልክ እንደ ቂጣው አይነት መሆን አለበት ማለት ነው። ቂጣው ድርቅ ያለ ከሆነ በደንብ መረቅ ያለው በኋላ እየሰራውን ያሳያችኋለሁ ሶስ ያስፈልገናል ማለት ነው። ስለዚህ መሀል ላይ አሁን ነጭ አዝሙድ ጨምሬያለሁኝ ለጣዕም። ነጭ አዝሙዱ ከፈለጋችሁ አለመጨመርም ይቻላል፣ ግን በጣም የሚያጣፍጠውና መጨመርም ትችላላችሁ። አንድ የሾርባ ማንኪያን የጨመርኩት። ከዛ ውሃ እየጨመርኩኝ እንደዚህ ቀጠን አድርጌ አቦካዋለሁ ማለት ነው። አሁን ይህ ያለበት ቅጥነት ይበቃኛል ለኔ። በቃ በዚህ መልኩ ካቦካሁት በኋላ በጎን ምጣዴን አስመቻለሁኝና ቂጣውን መጋገር እጀምራለሁ ማለት ነው። ምጣዴ ሰምታለች። ስለዚህ ቂጣውን ቀጠን አድርጌ እጋግረዋለሁ። ከዛ ደረቅ እንዲል ስለምፈልግ እያገላበጥኩኝ ነው የማበስለው ማለት ነው። አንድ ሁለት ሶስት ጊዜ እያገላበጥኩኝ በሁለቱም በኩል አበስለዋለሁ። በጣም ድርቅ ያለ ባይሆንም ለኔ ምጥጥ ያለ ሆኖልኛል፣ በቅቶታል። ስለዚህ የቂጣውን ለማፈርፈር ቆሌ ተሰራለሁኝ ማለት ነው። ስለዚህ ቀይ ሽንኩርት፣ ነጭ ሽንኩርትና የባሮ ሽንኩርት አዘጋጅቻለሁኝ። ሽንኩርቶችን ደቀቅ አድርጌ እከትፋቸዋለሁ ማለት ነው። እንደገና ለዛሬ ፍርፍር ደግሞ ያዘጋጀሁት በዋናነት ነገር አይብና ተልባ አዘጋጅቻለሁኝ። የተልባ ዱቄቱን ከሱቅ ነው የገዛሁት፣ እንደታሸገ flaxseed powder የሚለውን ነው የገዛሁት ማለት ነው። እቤታችሁም ተልባውን ቆልታችሁ ፈጭታችሁ መጠቀም ትችላላችሁ። ጊዜ ለሌላችሁ ሰዎች ደግሞ ገዝታችሁ መጠቀም ትችላላችሁ ማለት ነው። እኔ ተልባ በጣም ስለምወድ ብዙ ነገር ላይ ስለምጨምረው ሁል ጊዜ ያው እንግዲህ ባልፈጭም እገዛለሁኝ ማለት ነው፣ የተፈጨውን powder ኡም ማለት ነው። ስለዚህ ሽንኩርቶቼን ከታትፌ ጨርሻለሁኝ ማለት ነው። መጥበሻዬን በጎን እሳት ላይ ጥጃለሁኝ። ስለዚህ ሽንኩርቱን ማብሰል እጀምራለሁ ማለት ነው። ለሽንኩርቱ ማቁላያ የሚሆን ትንሽ ዘይት መጀመሪያ ጨምራለሁ።
ለፍርፍሩ በዋናነት ቅቤ ስለሆነ የምጨምረው ዘይት አላበዛም። በጣም ትንሽዬ ዘይት ለማቁላያ እንዲሆነኝ ጨምሬያለሁኝ። ከዛ በደንብ አድርጌ ጠብሰዋለሁ ሽንኩርቱን። መጀመሪያ ሁሉንም ሽንኩርቶች አንድ ላይ ጠብሳቸዋለሁ ማለት ነው። ከዛ ሽንኩርቱ መብሰል ሲጀምር በርበሬ ጨምርበታለሁ። 2 የሻይ ማንኪያ ከግማሽ የሚሆን በርበሬ ነው የጨመርኩት። ስለዚህ መረቅ ያለው ስለምፈልግ ውሃ ጠብ እያደረኩኝ ደግሞ ድርቅ ብሎ እንዳይቃጠል በርበሬው ከውሃ ጋር ነው የማበስለው ማለት ነው። ቂጣውም የደረቀ ከሆነም እንደዚህ በደረቁ ማሸት የለብኝም፣ መረቅ ያስፈልገኛልና ውሃ እየጨመርኩኝ ነው የማበስለው ማለት ነው። ውሃውን በቂጣችሁ መጠን በጋገራችሁት የቂጣ መጠን መለካት ይኖርባችኋል ማለት ነው። ስለዚህ በዚህ መልኩ በደንብ በርበሬውን ካቁላላሁት በኋላ የተልባ ዱቄት ደግሞ እንደገና ጨምሬ አብሬ አበስለዋለሁ ማለት ነው። ስለዚህ ቅድም የነገርኳችሁ flaxseed powder ይህን ይመስላል ማለት ነው የገዛሁት። 2 የሻይ ማንኪያ የሚሆን እንደዚህ መጥኜ እጨምራለሁኝ ማለት ነው። ከዛ ተልባውንም አብሬ በደንብ አሸዋለሁ። ተልባ ስላለው አሁን ቶሎ ቶሎ ይወፍራልና ውሃ ጠብ እያረኩኝ በደንብ አበስለዋለሁ እንደገና። ከዛ ትንሽ የጨው ጨምራለሁ። ቅድም ቂጣው ላይም ጨው ስለጨመርኩኝ ብዙ ጨው አላበዛም፣ ጨው ጨምሬያለሁ። ከዛ ይሄ ቁሌቱ እስከሚበስል ድረስ ቂጣውን መቆራረስ እጀምራለሁኝ። ደቀቅ አድርጌ ነው የምቆራርሰው ማለት ነው። እናንተ እንደፈለጋችሁ ከዚህ በላይ ማድቀቅም ትችላላችሁ። ስለዚህ በእጄ እንደዚህ ቆራርሰዋለሁ ማለት ነው። ስለዚህ አሁን ቁሌቱ በደንብ ስለበሰለ በመጨረሻ 2 የሾርባ ማንኪያ ሙልት ሙልት አድርጌ ቅቤ ጨምራለሁኝ። መረቁን እንደምታዩት ልክ በዚህ መልኩ ነው ያደረኩት ማለት ነው። ከዚህ በኋላ ቅቤው በደንብ ከቀለጠ በኋላ ቅድም ቆራርሼ ያዘጋጀሁትን የጤፍ ቂጣ ማፈርፈር ነው ማለት ነው በመጨረሻ። ስለዚህ የጋገርኩት ቂጣ በዛ ያለ ስለሆነ ሁሉን አልጨመርኩትም። መረቁን እያየሁኝ እንዳይደርቅብኝ ማለት ነው። ትንሽ ቂጣ ብቻ ጨምሬ የቀረውን ደግሞ ለሌላ ጊዜ አስቀምጠዋለሁ ፍሪጅ ውስጥ ማለት ነው። በ Ziploc አድርጌ አስቀምጠዋለሁ ፍሪጅ ውስጥ ማለት ነው። ስለዚህ ለዛሬ ይሄንን ያክል ቂጣ ነው የተጠቀምኩት። ስለዚህ ቂጣውና መረቁ በደንብ ከተቀላቀለ በኋላ እሳቴን አጥፍቼዋለሁኝ። አይብ ላዩ ላይ ጨምራለሁ። በመጨረሻ እሳቱን ካጠፋሁኝ በኋላ ነው አይቡን የምጨምረው። ምክንያቱም አይቡ ሙሉ ለሙሉ እንዳያቀልጥብኝ ማለት ነው። ያለው ሙቀት ያለው ስለሚበቃው፣ እሱ ስለሚበቃው ከዛ አይቡንና ቂጣውን በደንብ አድርጌ እንደገና አቀላቅለዋለሁ ማለት ነው። እንደምታዩት ለአይን ራሱ በጣም ነው ደስ የሚለው። ስለዚህ አይቡ ትንሽ ቀለጥ ይላል፣ ግን ጣዕሙን በጣም ነው የሚለውጠው ማለት ነው የቂጣውን ጣዕም። እሳቱ ጠፍቷል። እንደውም ከእሳት ራሱ ዞር አድርጌዋለሁ ማለት ነው ከሞቅታውም ራሱ። ስለዚህ በዚህ መልኩ ሰርቼ ጨርሻለሁኝ ማለት ነው። አሁን ደግሞ ወደ ማቅረቢያ እየገለበጥኩኝ አሳያችኋለሁ። ስለዚህ ለዛሬ ያመጣሁላችሁ የአይብና ከተልባ ጋር የተቀላቀለ የጤፍ ቂጣ ፍርፍር ይህን ይመስላል ማለት ነው። ትወዱታላችሁ ብዬ አስባለሁኝ። ጣዕሙን በቃ ሰርታችሁ ሞክሩት። በጣም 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 ነው የሚጣፍጠውና በጣም ነው እየወደድነው ሁላችንም። ስለዚህ እንድትሞክሩት ያው እንደተለመደው አበረታታችኋለሁኝ ማለት ነው። ይህንን ቪዲዮ ከወደዳችሁት like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። በተለይ በተለይ ደግሞ አስተያየታችሁ፣ በተለይ ከወደዳችሁት አስተያየታችሁ አይለየኝ ማለት ነው። እንደዚህ በሚያምር መልኩ decor አድርጌ አቅርቤዋለሁኝ። እላዩ ላይ ትንሽ የባሮ ሽንኩርት እንደ decoration ለመልኩ እንዲያምርልኝ ከትፌ ጨምሬበታለሁ ማለት ነው። ሲያልቅ ይህን ነው የሚመስለው እና መልኩን በጣም ያምራል። እንደገና ለጤናችንም ደግሞ በጣም ቆንጆ ነው። ጤፍ፣ አይብ፣ ተልባ ነው በውስጡ ያለውና ብዙ የሆነ ጥቅም ለጤናችንም ይሰጠናል ማለት ነው። ስለዚህ ይህንን ቆንጆ የሆነ ምግብ ሰርታችሁ ተመገቡ። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ ደግሞ ተመልሼ እስከምመጣ ድረስ ለዛሬ bye bye።